Okay, እንኳን ደህና መጣችሁ በድጋሚ። So ለባለፈው ሳምንት በጣም ይቅርታ ለማለት እፈልጋለሁ። ባለፈው ሳምንት ቪዲዮ መልቀቅ ነበረብኝ፣ ግን ሳለቅ ቀርቻለሁ። So ትንሽ ስንፍና አጥቅቶኛል። Plus exam ነበረብኝና ለ exam እየተዘጋጀው ትንሽ መስነፍ አማረኝ። መስነፍ መፍትሄ ነው። So anyways, so I'm sorry፣ በጣም ይቅርታ። ግን ለባለፈው ሳምንት ለማካካሻ ያክል በሚቀጥሉት 2 ሳምንቶች ሮብም ጨምረን ቪዲዮ ለመልቀቅ እንሞክራለን። So ቅዳሜ ወይም እሁድ እና ከዛ በተጨማሪ ሮብ ጨምረን አድርገን ቶሎ ቶሎ ነገሮችን ለመግፋት እንሞክራለን። Actually ባለፈው week እና ይሄኛው week pre programming የሚለውን playlist የምንጨርስበት time ነበረ። ግን ያው በሚቀጥለው ሮብ pre programming የሚለውን እንጨርስና፣ በዚህኛው ሮብ pre programming የሚለውን እንጨርስና በሚቀጥለው እሁድ ጀምሮ programming የሚሉትን እያንዳንዱን ነገሮች ስለ programming ከመጀመሪያው አንስተን ሁሉንም ነገር በደንብ በሰፊው ለማውራት እንሞክራለን። እስካሁን ባለው journey ያችን ግን I'm so happy and I'm so thrilled to be here። በጣም ደስተኛ ነኝ። ብዙ ነገሮችን እኔም ወደኋላ ተመልሼ እንዳስተካክላቸውና እንዳያቸው እየረዳኝ ስለሆነ በጣም ደስ የሚል journey ላይ ነው እየሄድን ያለነው። ከዛ በተጨማሪ I don't know why እስካሁን 87 subscriber ላይ ነን ያለነው። ከ87 እየገፋን አይደለንም። Please share፣ like፣ subscribe ማድረጋችሁን እንዳትረሱ። የእናንተ share፣ like፣ subscribe ማድረግ እኔን እንደሚያበረታታኝ ነግሬያችኋለሁ። Let's share it and let's do this, let's do this and let's get back to today's class። ዛሬ የምናወራው almost የመጨረሻ part ስለሆነ አንዳንድ operations in computers የሚሉትን ነው የምናወራው። Operations in computers የዚህኛው week ሙሉ topic ኦች ይሆኑና like arithmetic operation ኦችን እንዴት ነው ኮምፒውተራችን የሚሰራው binary wise ላይ ሲሆን ማለት ነው። እንዴት ነው የምንደምረው፣ እንዴት ነው የምንቀንሰው፣ እንዴት ነው የምናባዛው፣ እንዴት ነው የምናካፍለው የሚለውን እነዚህ ነገሮች በደንብ በሰፊው እናወራና ከዛ ደግሞ በተጨማሪ logical operator ኦች ደግሞ ምንድን ነው የሚመስሉት፣ and፣ or፣ XOR የምንላቸው ነገሮች ምንድን ናቸው የሚለውን ደግሞ ሮብ ዕለት ለማውራት እንሞክራለን። And then after ስለ programming እንጀምራለን ማለት ነው። So again በአንድ ቪዲዮ ሁለቴ ማስተዋወቅ እንዳይሆንብኝ like፣ share፣ subscribe ማድረግ እንዳትረሱ። Let's do this። ቅድም እንደነገርኳችሁ የዛሬው class ኣችን የሚሆነው binary operation ኦችን እንዴት ነው የምንሰራው በኮምፒውተራችን የሚለውን በደንብ በሰፊ ለማውራት እንሞክራለን። ነገሮች በስነ ስርዓት እንዲገቡን እዚህ ጋር normal decimal operation ኣችንን እዚህ ጋር አለ። ሁሌም የምናወራው ስለ እያንዳንዱ ስለ addition፣ multiplication፣ subtraction፣ division ስናወራ ከጎን decimal operation ኦችን አስቀምጬላችኋለሁ። And ተመሳሳዩን binary operation ምን ይመስላል የሚለውን በደንብ በሰፊው እንድናይ፣ ሁለቱንም ጎን ለጎን እንድናይ ከጎን አስቀምጫችኋለሁ። በዛ መሰረት concept ኡ በስነ ስርዓት ተረድታችሁኝ እናንተም practice ለማድረግ እንድትችሉ ነገሮችን ለማቅለል ያክል እንደዚህ አድርገን እንሰራና እናንተ ደግሞ የምትፈልጉትን pick እያደረጋችሁ ትሰራላችሁ ማለት ነው። ስለዚህ let's get to today's class, okay? So እንዴት ነው binary addition የምንሰራው የሚለውን ለማውራት እንሞክር። ሁላችንም እንደምናውቀው decimal ላይ 127 ሲደመር 88 ቀድመን addition ኑን ስንሰራ ምንድን ነው የምንሰራው? ከመጨረሻው bit እንነሳና፣ which means ከአንድ ቤት እንነሳና ከአንድ ቤት ተነስተን እየደመረን ወደዛ ነው የምንሄደው። ስለዚህ ይህን 127 ሲደመር 88 የሚለውን ብንደምር መልሳችን ምንድን ነው የሚሆነው? 7 ሲደመር 8, which is going to be 5, then አንድ ቀሪ አለኝ። So እቺ አንድ ወደዚህ ጋር ትሄዳለች አይደል? ስለዚህ ይሄ ሶስት አለ። 3 ሲደመር 8 ስንት ይሆናል ማለት ነው? 11 ይሆናል። አንድ አለኝ እዚህ ጋር፣ አንዷ ትመጣለች፣ 215 ይሆነኛል ማለት ነው። ስለዚህ ምንድን ነው እያደረግን ያለነው? እዚህ ጋር full ሲሆን ወደዚህ ጋር pass እያደረግን ነው ማለት ነው። የሞላውን ያክል ወደዚህ ጋር ነው push እያደረግን ያለነው። And then እዚህ ጋርም ስንሆን ከዚህ ጋር ሲሞላ ወደዚህ ጋር ነው push እያደረግን ያለነው። ይህንን concept እንዳትረሱ። So ወደ binary addition ስንመጣ ይህንን ኦፕሬሽን ከመስራታችን በፊት አንድ ነገር እንድታውቁልኝ እፈልጋለሁ።
Binary ሁልጊዜም ዜሮ እና አንድ ነው ያለን ብለናል። ባለፈው ስለ binary እያንዳንዱ ነገር አውርተናል። ወደ ኋላ ሄዳችሁ ማስታወስ ከፈለጋችሁ ከላይ pop በሚያደርገው ቪዲዮ ላይ link ላይ እዛ ሄዳችሁ ማየት ትችላላችሁ። So አንድና ዜሮ ነው ያለን እንበል በ binary። So አንድ ሲደመር ዜሮ ሁልጊዜም አንድ ነው። ዜሮ ሲደመር አንድ ተመሳሳይ ነው። Like addition ተመሳሳይ ነው። ስለዚህ it's going to be one, but አንድ ሲደመር አንድ ሁለት ሳይሆን የሚሰጠን በ binary case አንድ ዜሮ ነው የሚሰጠን። ለምን ካላችሁኝ ቅድም የነገርኳችሁ concept ማለት ነው እዚህ binary ላይ፣ because ሰባት ሲደመር ስምንት ስንል ሰባት እና ስምንት ተደምረው የሚቀረው value ወደ ሁለተኛው bit shift ያደርጋል አይደል ያልነው? ልክ እንደዛው እዚህ ጋር ለምሳሌ ሁለት ሲደመር ስምንት ቢሆን ምንድን ነው መልሳችን? 10 ነው። ለምን? እዚህ ጋር የሚመጣው ስምንት ሲደመር ሁለት ዜሮ ይቀመጥና የተረፈው አንድ ወደ ቀጣዩ bit shift ያደርጋል። ልክ እንደዛው ይሄኛውም one plus one is going to be zero ይቀመጥና because ከሁለት አልፏል ማለት ነው። እዚህ ጋር ከዘጠኝ ስለዘለለ ነው አንድን ወደዛ ጋር ያሻገርናት ማለት ነው። ስለዚህ እዚህ ጋር ዜሮ እንጽፍና አንድን ወደ ቀጣዩ bit እናሳልፋለን። One plus one is going to be like this ማለት ነው። ስለዚህ ይሄንን concept እንዳትረሱ። ያው obvious ነው ብዬ ነው፣ zero plus zero is going to be zero ነው። So ይህንን concept እንደያዛችሁ ወደዚህኛው shift እናደርግ። ወደዚህ ጋር ስንመጣ እንዴት ነው ይሄንን calculation የምንሰራው? 215 ነው መልሳችን ብያችኋለሁ። ስለዚህ the same exact value ነው እዚህ ጋር የምንሰራው። መልሳችን መጨረሻ ላይ 215 መምጣት መቻል አለበት። 1 plus 0 1, and then 1 plus 0 is going to be 1. 1 plus 0 1. 1 plus 1 is going to be 0. ቅድም በነገርኳችሁ መሰረት እዚህ ጋር and then አንዷ bit ወደዚህ ጋር shift ታደርጋለች ብያችኋለሁ። አንዷ bit ወደዚህ ጋር shift ስታደርግ እዚህ ጋር ሶስት አንድ አንዳንዶች አሉ። ሶስት አንዳንዶች አሉ ማለት 1 plus 1 is going to be 1 0 plus 1 is going to be 1 1 ይሆናል ማለት ነው። ስለዚህ እዚህ ጋር የምናገኘው value አንድ ይሆናል ማለት ነው። እችኛዋ የምትቀረዋ አንዷ bit ወደዚህ ጋር ትመጣለች። So እችኛዋን እዚህ ጋር ስንደምራት ዜሮ እናስቀምጣለን። Because በዚህኛው ህግ መሰረት 1 1 ማለት 1 0 ነው። ስለዚህ 1 0 ሲሆን አንድ ደግሞ ወደዚህ ጋር shift ታደርጋለች፣ እዚህ ጋር እናመጣታለን። Then እዚህ ጋር ቅድም እዚህ ጋር በነገርኳችሁ መሰረት አንድ ይመጣል። Then የምትተርፈዋ አንድ እዚህ ጋር ትመጣለች ማለት ነው። So this is our final value። ይህንን final value ወደዚህ ጋር ወደ decimal ስንቀይር 215 መምጣት መቻል አለበት። ስለዚህ እንዴት ነው የምንቀይረው? ባለፈው ስለ binary አውርተናል። Still again ወደ ኋላ ሄዳችሁ check ማድረግ ትችላላችሁ ማለት ነው። So let's convert to decimal። ወደ decimal እንቀይረው። ወደ decimal ስንቀይረው ይሄ ሁለት ቤት ነው፣ ይሄ አራት ቤት፣ ይሄ ስምንት ቤት፣ ይሄ 16፣ 32፣ 64፣ 128። So 128፣ 64፣ 16፣ 4 2 1 የሚለውን እንደምራቸዋለን ማለት ነው። So 128 ሲደመር 64፣ 192 ሲደመር 23፣ because 16 ሲደመር 4 20፣ ሲደመር 2 22፣ ይሄኛው 1 23። So ይሄንን ብንደምረው መልሳችን 215 ይሰጠናል ማለት ነው። So 5 አንድ አለኝ ወደዚህ ጋር ይመጣል። ስለዚህ ይሄ ትክክለኛ መልሳችን ነው ማለት ነው። ስለዚህ በእንደዚህ አይነት መልኩ እንሰራለን ማለት ነው። So detail እዚህ ጋር ስላለ እዚህ ጋር ብዙም detail አላወራም፣ ቀጥታ እንሰራዋለን ማለት ነው። Or ደግሞ እናንተው በራሳችሁ ለመስራት ሞክሩ። እኔ መልሱን እዚህ ጋር አስቀምጠዋለሁ። እንዴት መጣ የሚለውን እናንተ በደንብ ለማየት ሞክሩ። So እዚህ ጋር ቅድም ባወራነው መሰረት አራት ሲደመር ሰባት is going to be ስንት? አንድ። አንድ አንድ አለኝ፣ አንድ እዚህ ጋር ይመጣል፣ 11 ይሆናል። 11 አንድ አለኝ፣ አንድ ሲመጣ እዚህ ጋር 211 ይሆናል ማለት። ስለዚህ ይሄኛውን ደግሞ exactly ስንሰራ በ binary ምንድን ነው የሚሆነው? 0 plus 1 is going to be 1 1 1. This is going to be 0 1 0 1 1 1 0 1 0 1. So እንደዚህ ይሆናል ማለት ነው መልሳችን። Let's move on to subtraction። እንዴት ነው subtraction የምንሰራው የሚለውን እናውራ። So Subtractions የሚለውን ስናወራ ድጋሜ decimal የሚለውን በደንብ በስነ ስርዓት ላሳያችሁና ከ decimal ተነስተን ወደሚቀጥለው እናወራለን ማለት ነው። So decimal ላይ ስንመጣ እንደነገርኳችሁ ነው ቅድም፣ ከመጨረሻው bit ተነስተን ነው ወደ ግራ የምንመጣው። ስለዚህ 9 ሲቀነስ 8 አንድ ይሆናል። ከአንድ ሲቀነስ 8 ሲሆን ግን አንድ ሲቀነስ 8 ስለማንችል ከዚህኛው ወደዚህ shift እናደርጋለን ማለት ነው። ከዚህ ወደዚህ ጋር shift ስናደርግ እዚህ ጋር ስንት ይቀረናል? ዜሮ ይቀረናል። እዚህ ጋር ስንት አለን? 11 አለን ማለት ነው። ስለዚህ ከ11 8 ስቀንስ 3 ነው የሚመጣው። እንዳትረሱ። እዚህ ጋር ለምንድን ነው ይሄንን ያሳየኋችሁ? እዚህ ጋር ለምንድን ነው 11 የሆነው ካላችሁኝ፣ እዚህ ጋር ካሉ ይሄ የ10 ቤት ነው አይደል? ይሄኛው የ100 ቤት ነው። እዚህ ጋር ካሉት ከ100 ቤቶች አንዱን ወደዚህ ጋር shift ስናደርግ እዚህ ጋር ሲመጣ 10 ቤት ይሆናል። ስለዚህ የምናገኘውን 10 ቤት እዚች ጋር ያለችዋን እንደምርበትና ከዛ ላይ ነው የምንቀንሰው። ስለዚህ መልሳችን 31 ነው የሚሆነው። ከ119 ሲቀነስ 88 መልሳችን 31 ነው የሚሆነው። እንዳትረሱ። This concept exactly lies here። ምን ለማለት ፈልጌ ነው? አንድ ሲቀነስ አንድ በ binary is going to be 0. 1 0 minus 1 is going to be 1. The answer is 1. እንዴት ካላችሁኝ እዚህ ጋር በነገርኳችሁ ህግ መሰረት ማለት ነው። ከዚህ ተነስቶ ወደዚህ ጋር የሚሄድበት ማለት ነው። ከዚህ ተነስቶ ወደዚህ ጋር ሲሄድ እዚህ ጋር ሁለት ነው የሚኖረን፣ እዚህ ጋር ግን ዜሮ ይኖረናል ማለት ነው። ስለዚህ እዚህ ጋር ከሁለት ላይ አንድን ስንቀንስ የሚኖረን ስንት ነው ማለት ነው? አንድ ነው ማለት ነው። ስለዚህ በእንደዚህ አይነት መልኩ ነው ህጋችን እዚህ ጋር የሚሰራው ማለት ነው። So 1 minus 0 is going to be 1, 1 minus 0 is going to be 1, 1 minus 0 is going to be 1. Now here 0 minus 1 ስለማይደርስልን ከዚህኛው ቤት ወደዚህ ጋር shift እናደርጋለን። እዚህ ጋር ስንት ቀረን? ዜሮ ቀረን። እዚህ ጋር ዜሮ ሲቀረን ወደዚህ ጋር አመጣን። እዚህ ጋር ስንት አለን? አንድ ዜሮ አለን። ከአንድ ዜሮ ሲቀነስ አንድ አንድ አለን ማለት ነው። እዚህ ጋር ስንት ነው ያለን ብያችኋለሁ? ዜሮ ነው ያለን። ስለዚህ ከዚህኛው እንወስዳለን። እዚህ ጋር ዜሮ፣ እዚህ ጋር አንድ ዜሮ ይሆናል ማለት ነው። እዚህ ጋር አንድ ዜሮ ሲሆን ከአንድ ዜሮ ሲቀነስ አንድ ስንት ይሆናል? አንድ ይሆናል ማለት ነው። እዚህ ጋር ዜሮ ነው፣ ዜሮ፣ እዚህ ጋር ዜሮ ነው፣ ዜሮ። ስለዚህ ይሄንን ወደ decimal ብትቀይሩት 31 ታገኛላችሁ። 2 4 8 16፣ 16 8 4 2 1 ነው ያለን ማለት ነው። ስለዚህ 16 ሲደመር 8 24፣ 24 ሲደመር 4 28፣ 28 ሲደመር 2 30፣ 30 ሲደመር 1 31 ይሆናል ማለት ነው። ስለዚህ መልሳችን 31 ነው ማለት ነው። Like the same way እዚህ ጋር ያለውን በስነ ስርዓት እናንተው ትሰሩታላችሁ። እኔ ግን ዝም ብዬ ስራውን ላስቀምጥላችሁ። So መልሳችን refer እንዲሆነን እዚህ ጋር እንስራው። ከ211 ስንቀንስ 174 ስንት ነው የሚሰጠን የሚለውን check እናድርግ። ከአንድ ስንቀንስ 14 ስለማይበቃን ከዚህኛው እንወስዳለን። ከዚህኛው ስንወስድ እዚህ ጋር ዜሮ ይቀረናል። እዚህ ጋር 11 አለን። ከ11 ላይ ሲቀነስ 4 which is going to be 7። Now ከዚህኛው ወደዚህኛው ስናሻግር አንዷን ስለሆነ ወደዚህ ጋር የምንወስደው እዚህ ጋር አንድ ይቀረናል። እዚህ ጋር ግን ስንት ይሆናል ማለት ነው? 10 ነው የሚቀረን። So ከ10 ላይ 7 3 ነው የሚሆነው። አንድ ሲቀነስ አንድ ዜሮ። ስለዚህ መልሳችን 37 ይሆናል ማለት ነው። Binary ው ጋር መተን ደግሞ እንስራ። So ከአንድ ሲቀነስ ዜሮ which is going to be 1፣ ከአንድ ሲቀነስ አንድ ዜሮ፣ ከዜሮ ሲቀነስ አንድ ስለማይችል ከዚህኛው ለመውሰድ እንሞክራለን። ይሄኛውም ስለማይችል ከዚህኛው እንወስዳለን። እዚህ ጋር ዜሮ፣ እዚህ ጋር አንድ ዜሮ። ነገር ግን ከዚህ ጋር ከአንድ ዜሮ ስንወስድ ወደዚህ ጋር አንድ ዜሮ፣ እዚህ ጋር ስንት ይቀረናል? እዚህ ጋር የሚቀረን አንድ ነው። እዚህ ጋር ስንት ይቀረናል? አንድ ዜሮ ይኖረናል ማለት ነው። ስለዚህ አንድ ዜሮ minus 1 is going to be 1, this is going to be 0። አንድ ሲቀነስ አንድ ዜሮ ነው የሚሆነው። ይሄኛው ሲቀነስ ዜሮ ይሆናል። እዚህ ጋር ስንመጣ ግን ዜሮ ሲቀነስ አንድ ስለማይችል ከዚህኛው ወደዚህ ጋር እንወስዳለን ማለት ነው። ወደዚህ ጋር ስንወስድ አንድ ዜሮ ይኖረናል፣ which means ሁለት ማለት ነው። ከሁለት ሲቀነስ አንድ አንድ ይኖረናል። የተረፈው ዜሮ ዜሮ ይሆናል ማለት ነው። ይሄንን convert ስታደርጉት 37 ይሰጣችኋል። እንዴት? Check እናድርገው። 2 4 8 16 32 አይደል? 32 ሲደመር 4 36፣ 30 ሲደመር 1 37 ይሰጣችኋል ማለት ነው። ስለዚህ መልሳችን ትክክል ነው ማለት ነው። ወደ ቀጣያችን እንሂድ። Multiplication ላይ እንሂድ። Multiplication ላይ ሁላችንም እንደምናውቀው ማባዛት ነው የሚሆነው ማለት ነው። አንዱን በአንዱ ማባዛት።
መቀጠል ማለት ነው። ይሄ በጣም ቀላል ነው የሚሆነው። Anyways ቀላሉን ላሳያችሁና ወደ ይሄኛው እናንተው በራሳችሁ ትሰራላችሁ። ቀላሉን ስንሰራ 70 ሲካፈል፣ okay, let's do this, let's do this. ይሄኛውን እንስራ because ቀላሉ it doesn't matter. Anyways, rule ኣችንን check እናድርገው። Rule ኣችን ምንድን ነው? አንድ ሲባዛ በአንድ እኩል ይሆናል አንድ ነው። አንድ ሲባዛ በዜሮ እኩል ይሆናል ዜሮ ነው። ዜሮ ሲባዛ በዜሮ ዜሮ ነው። ይሄንን rule እንዳትረሱ። ይሄንን rule ይዛችሁ like decimal ላይም ብትመጡ the same የሆነ value ነው ማለት ነው። የሆነ ቁጥር ሲባዛ በሆነ ቁጥር የሆነ ቁጥር ይሰጠናል። የሆነ ቁጥር ሲባዛ በዜሮ ዜሮ ይሰጠናል። ዜሮ ሲባዛ በዜሮ ዜሮ ይሰጠናል ማለት ነው። ስለዚህ decimal ላይም ተመሳሳይ ነው። Decimal ላይ ያለውን value execute እናድርግና ወደዚህ ጋር ለመምጣት እንሞክር። So 3 times 2, which is going to be 6, and ሶስት ሲባዛ በአምስት 15፣ አምስትን ጽፌ አንድ አለኝ ማለት ነው። ሶስት ሶስት ሲባዛ በአንድ ሶስት፣ ቅድም ያስቀመጥኳት አንድ አለችኝ፣ አራት ይሆናል ማለት ነው። So አንድ ሲባዛ በሁለት ሁለት፣ አንድ ሲባዛ በአምስት አምስት፣ አንድ ሲባዛ በአንድ አንድ። So እነኚህን ስንደምራቸው እዚህ ጋር ዜሮ ነው ያለን፣ እዚህ ጋር ስድስት፣ ሰባት፣ ዘጠኝ፣ አንድ። So መልሳችን 1976 ይሆናል ማለት ነው። ይሄ concept እንዳለ ወደዚህ ጋር ይመጣል። ይሄ ጋር ሲመጣ እያንዳንዱን አባዝተን የምናገኘውን value መደመር ማለት ነው። ስለዚህ ስናባዛው ምንድን ነው የሚመጣው? አንድ ሲባዛ በዜሮ ዜሮ፣ አንድ ሲባዛ በዜሮ፣ ይሄ ሁሉንም ያባዛል ማለት ነው። አንድ ሲባዛ በዜሮ ዜሮ፣ አንድ ሲባዛ በዜሮ ዜሮ፣ አንድ ሲባዛ በአንድ አንድ፣ አንድ ሲባዛ በአንድ አንድ፣ አንድ ሲባዛ በዜሮ ዜሮ፣ አንድ ሲባዛ በዜሮ ዜሮ፣ አንድ ሲባዛ በአንድ አንድ። ይሄንን ካደረግን በኋላ ወደሚቀጥለው እንሄዳለን ማለት ነው። የሚቀጥለው ደግሞ ተመሳሳይ ራሱን መልሰን እንጻፈው። ራሱን መልሰን እንጻፈው 0 0 1፣ because አንድ ቅድም እዚህ ጋር የሰራነው ስለሆነ ተመሳሳይ ራሱ ነው የሚሆነው። Now ዜሮ ሲባዛ በሁሉም ቁጥር ዜሮ ስለሆነ ራሷን ዜሮ ቁጭ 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 እናድርጋት ማለት ነው። Then አንድ ደግሞ ቅድም እንዳባዛነው ስለሆነ የሚሆነው አንድ መልሰን ሶስት ዜሮዎች፣ ሶስት ዜሮዎች፣ then ሁለት አንዶች፣ then ሁለት ዜሮዎች፣ then አንድ። Then now ይሄንን መደመር ማለት ነው። So እዚህ ጋር ዜሮ ነው ያለን፣ እዚህ ጋር ዜሮ ዜሮ አለን፣ ዜሮ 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 አለን። ስለዚህ ይሄንን ስንደምረው በጠቅላላው ዜሮ፣ በጠቅላላው ዜሮ፣ በጠቅላላው ዜሮ፣ and this is going to be 1, and this is going to be 0 here, 1 ይሆናል ማለት ነው። ቅድም addition ላይ ባወራነው ህግ መሰረት ማለት ነው። Now 1 plus 1 is going to be 0 and 1 እዚህ ጋር ማለት ነው። So 1 plus 1 is going to be again 0 and 1 እዚህ ጋር ማለት ነው። So now እዚህ ጋር ሶስት አንዶች አሉን፣ 1 1 1። ስለዚህ ሶስት አንዶች ሲኖሩ ምንድን ነው ብለናል? አንድን ጽፈን አንድ አለን እዚህ ጋር ማለት ነው። ስለዚህ አንድ አንድ ሲሆን ዜሮን ጽፈን አንድ አለን። አንዳችን እንዳለች ትወርዳለች። Then አንድ እዚህ ጋር ይሆናል ማለት ነው። መልሳችን ይሄ ነው ማለት ነው። ይሄ 1976 ሊሰጠን ይገባል። So let's check it። እንዴት ነው check የምናደርገው? 2፣ 4፣ 8፣ 16፣ 32፣ 64፣ 128፣ 256፣ 5 12 and 10 24። So 10 24 ሲደመር 10 24 ሲደመር 5 12 ሲደመር 128 ሲደመር 8፣ so ይሄኛውን ስንደምር 136 ይሰጠናል ማለት ነው። 136 ሲደመር 5 12 it's going to be 648 ነው የሚሆነው ማለት ነው። So 648 ሲደመር 1024፣ 1024 ሲደመር 648፣ ሁለት አለኝ፣ አንድ ስድስት ሰባት and ሰባት ስድስት አንድ፣ 1672። How? Supposed to be 1900. Where did I make a mistake? So መልሳችን እዚህ ጋር 1672 ልክ ነው። እኔ ነኝ የተሳሳትኩት እዚህ ጋር። So እዚህ ጋር የጻፍኩትን binary ወደ Decimal ስቀይረው 13 ብዬ ነው የጻፍኩት, but actually this value is 11. I don't know why I wrote it that. So this is 1672, that's correct, but here it's going to be 11. So 11 ሲባዛ በ112 is going to be 1672. Check ለማድረግ ያክል አንድ ሲባዛ ሁለት ሁለት ሁለት፣ አንድ ሲባዛ አምስት አምስት፣ አንድ ሲባዛ በአንድ አንድ፣ አንድ ሲባዛ በሁለት ሁለት፣ አንድ ሲባዛ በአምስት አምስት፣ አንድ ሲባዛ በአንድ አንድ ይሆናል። So መልሳችን 2761። So 1672 ከዚህ ጋር ተመሳሳይ ነው የሚሆነው ማለት። So here is the problem. So እዚህ ጋር ያለውን ደግሞ እናንተ በስነ ስርዓት ስሩ። I hope እዚህ ጋር ችግር አልፈጠርኩም ብዬ አስባለሁ። So anyways, check ለማድረግ እንሞክር። ሁለት አራት ስምንት 16፣ 16 ሲደመር አራት 24። Okay, so 24, so this is 2467. So ሰባት ሲባዛ በ24 ስንት ነው የሚሰጠን? ሰባት ሲባዛ በአራት is going to be 28 ማለት ነው። So ስምንትን ጽፌ ሁለት አለኝ። ሰባት ሲባዛ በሁለት 14፣ 14 ሲደመር ሁለት 16 ይሆናል። So 168 መልሳችን ነው። ይሄኛውን አባዝተን የምናገኘው value 168 መሆን መቻል አለበት ማለት ነው። So this is multiplication። ወደ division ደግሞ ለመሄድ እንሞክር። So ወደ division ጋር ስንመጣ division ጋር ተመሳሳይ ነው። So ሁላችንም በሚገባ መልኩ ይሄንን ለመጻፍ ልሞክር። ይሄንን ስንሰራ በስነ ስርዓት እንዲገባን፣ ይሄኛው binary ያችን በስነ ስርዓት እንዲገባ ይሄንን በስነ ስርዓት check ለማድረግ እንሞክር። So check ስናደርግ አምስትን ለዘጠኝ ለማካፈል ብንሞክር አይበቃንም። ስለዚህ ዜሮን እንጽፋለን። ዜሮ ሲባዛ በዘጠኝ is going to be zero። ከአምስት ሲቀንስ ዜሮ ስንት ይሰጠናል? አምስት። ስለዚህ የተቀረችዋ አራት ወደዚህ ትመጣለች፣ ወደዚህ ይመጣል። 54 ሲካፈል ለዘጠኝ ስንት ይሰጠናል የሚለውን check እናደርጋለን። ያንን check ስናደርግ I think መልሳችን ስድስት ነው የሚሆነው ማለት ነው። መልሳችን 54 ይሆናል። So which is going to be zero ማለት ነው። ስለዚህ መልሳችን ስድስት ነው፣ because ዜሮ ከፊት መጻፍ ምንም ትርጉም አይኖረውም። ይሄንን እንዳለ concept ወደዚህ ጋር ይዘነው እንምጣ። እንዳትረሱ፣ ይሄንን እያንዳንዱን step እዚህ ጋር ያሳየኋችሁ ለምንድን ነው? እዚህ ጋር የምናካፍለው ቁጥር ከዚህኛው ከተከፋዩ ለምናካፍልበት ቁጥር ሲበልጥ ነው ማካፈል የምንጀምረው። ካልበለጠ ግን እያንዳንዱን digit ወደ ታች እናወርደዋለን። So ይሄንን calculate ለማድረግ በሚመች መልኩ ላስቀምጠው። So 1001 ብዬ ላስቀምጠው። አንድ ሲካፈል ለዚህ አይደርስልንም። ስለዚህ ዜሮን እንጽፋለን። ይሄ ዜሮ ሲባዛ ሁሉንም ዜሮ ነው የሚሰጠን። ቅድም ባየነው በ multiplication ህግ መሰረት አንድ ሲቀነስ ዜሮ አንድ ይሆናል። ስለዚህ ቺ አንድ ትወርዳለች፣ አንድ ይሆናል። Again, 1 1 ከዚህኛው አይበልጥም። ስለዚህ ዜሮን ጽፈን ይህንን ብናባዛ ዜሮ ዜሮ እንዳለ አንዳንድ ይወርዳል። እቺ ዜሮ ትወርዳለች፣ ዜሮ እዚህ ጋር ይመጣል። 1 1 0 ከዚህ አይበልጥም። Again ዜሮ፣ እንደገና ዜሮ ዜሮ ይሰጠናል። Then 1 1 0፣ እቺ አንድ ተመልሳ ትወርዳለች፣ እዚህ ጋር አንድ ይሆናል። Now አንድ ሲሆን ይሄኛው ለዚህኛው ይካፈላል ወይም ይሄኛው ቁጥር ከዚህኛው ቁጥር ይበልጣል። ስለሚበልጥ እንዴት ካላችሁኝ ይሄ ማለት 13 ነው። ይሄ ማለት ዘጠኝ ነው አይደል? ይሄ ማለት ዘጠኝ፣ ይሄ ማለት 13 ነው። ስለዚህ 13 ከዘጠኝ ስለሚበልጥ እዚህ ጋር ማካፈል እንችላለን ማለት ነው። ስናካፍለው ስንት ይደርሰናል? አንድ። አንድ ሲባዛ በይሄ 1001 ይሆናል ማለት ነው። ስለዚህ ይሄንን እንደዚህ ስናካፍል እዚህ ጋር ስንት ቀረን? ዜሮ፣ እዚህ ጋር ዜሮ፣ እዚህ ጋር አንድ፣ ይሄ ዜሮ። ስለዚህ እችኛዋን አንድ ወደዚህ ጋር እናወርዳታለን ማለት ነው። እችኛዋን አንድ ወደዚህ ጋር ስናወርዳት ስንት ይሰጠናል? አንድ ይመጣል ማለት ነው። So 101 is going to be 101። ስለዚህ እናካፍላለን። አንድ ጊዜ ደርሰናል። አንድ ሲባዛ በ1001 እንዳለ 1001 ይደርስልናል ማለት ነው። Now እዚህ ጋር እናወርድና ስንቀንሳቸው ስንት ይመጠናል? 0 0 0 0 ይሰጠናል። ግን ምን አለን? እቺ ዜሮ አለች። ስለዚህ እቺን ዜሮ እናወርድና እዚህ ጋር ዜሮ እንጽፋለን። ይሄ ሲካፈል ለዚህ ስንት ነው የሚሆነው? ዜሮ ጊዜ። ቅድም ነግሬያችኋለሁ አይደል? እዚህ ጋር የምናካፍለው ቁጥር ለዚህኛው ካልተካፈለ እዚህ ጋር ዜሮ እንጽፋለን፣ ወደዚህ ጋር እናመጣለን ብያችኋለሁ። ስለዚህ ይሄ ለዚህ ሲካፈል ዜሮ ነው። ይሄ ዜሮ ሲባዛ በዚህ 0 0 0 ይሰጠናል። ስለዚህ ዜሮ ሲቀነስ ዜሮ 0 0 0 እናገኛለን ማለት ነው። ስለዚህ መልሳችን ስድስት ይሆናል ማለት ነው። ይህንን ደግሞ check እናድርግ። Just example ኡን check ለማድረግ እንሞክር። ስድስት ሲባዛ በሁለት 12፣ አንድ አለኝ። ስድስት ሲባዛ በሶስት 18፣ 19፣ አንድ አለኝ። ስድስት ሲባዛ በአንድ ስድስት እኩል ይሆናል ሰባት። 792 መልሳችሁ ነው። ይህንን በራሳችሁ check ለማድረግ ሞክሩ። So binary operations እነኝን ይመስላሉ። So እንዴት ነው binary ዎችን የምንደምረው? እንዴት ነው binary ዎችን የምንቀንሰው? እንዴት ነው binary ዎችን የምናካፍለው፣ የምናባዛው የሚለው እያንዳንዱ concept ይሄን ይመስላል። So ይሄንን concept እናንተው በራሳችሁ ሰፋ እያደረጋችሁ እየወሰዳችሁ ካላነበባችሁት በስተቀር of course ብዙ የሚያስነብብ ነገር ነው። Concept ኦቹ ከባድ አይደሉ፣ ግን yeah tricky ናቸው። ስለዚህ በተደጋጋሚ እናንተ exercise ማድረጋችሁ እንዳታቆሙ። I hope exercise ታደርጋላችሁ። Exercise ማድረጋችሁን፣ explore ማድረጋችሁን፣ እኔ ከማሳያችሁ በዘለለ ደግሞ ብዙ ላይ ኢንተርኔት surf ማድረጋችሁን እንዳትረሱ። እኔ እዚህ ጋር የማሳየው በጣም የተወሰነችዋን part ነው። እናንተ ደግሞ በራሳችሁ ሰፋ ስታደርጉት ነገሮች ሲሰፉ ደግሞ አሪፍ ነገር ይመጣል ማለት ነው። So again subscribe፣ like፣ share ማድረጋችሁ እንዳትረሱ። Like፣ share፣ subscribe እንደምታደርጉ እየተማመንኩኝ የዛሬውን class እዚህ ጋር አቆማለሁ ማለት ነው። So በሌላ class እስክንገናኝ ድረስ have a good time. Bye bye.